ፈጣሪ ሆይ ወይ ውረድ ወይ ፍረድ። እንዴ ተቸገርን እኮ።
إنا لله وإنا إليه راجعون።
ሰፈር ላይ አንድ ሴትዮ ከ6 ቀን በፊት የወለደችውን ልጅ ሽንት ቤት አስገብተዋለች።
ማሸማቀቅ ምናምን ገና እወጣለሁ ከፈለኩ በሱሪ እንደውም ሰው
የአላህ ፋራ መሆን አይሻልም? የሸይጣን አሪፍ ከመሆን? እህቴ ለምን ሂጃብሽን ታውልቂያለሽ? ለምን ሱሪ ትለብሻለሽ?
ነገር ግን ሆን ብለህ አስገብተህ ከሆነ ስህተት ነው የሰራኸው። እዚህ ጋር ስሙ ምን እንደምትል ማለት
ሊትር ያለች እንትናትኝ ጸበል በ2 ሊትር።
በ2 ሊትር፣ በ5 ሊትር ስትል በሁለት ብላ ታወራለች ማለት ነው።
Already እግዚአብሔር አሰናክሎሃል። እግር የለህም፣ አይምሮን የሚንጠቅህ።
በድንገት ቤታችሁ ውስጥ ተቀምጣችሁ ከሚደርስ የሞት አደጋ ይጠብቃችሁ።
ያላገባች እህቴ አላህ ይዘውጃት።
በስልጤ ዞን በጎፍላላ ቀበሌ በድንገት በተከሰተው በጎርፍ አደጋ ምክንያት እንደምትመለከቱት መሬቱ ሙሉ በሙሉ በውሃ ተሸፍኗል።
فمن شرح الله صدره للإسلام فهو على نور من ربه.
أهلا وسهلا ومرحبا السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ያለ ኢንሻአላህ። ክርስቲያን ወገኖችም ሰላም ብያለሁ። እንግዲህ ዛሬም እንደተለመደው አነጋጋሪ ቪዲዮ እንዲሁም ደግሞ የምንማማርበትን ቪዲዮ ይዤላችሁ ቀርቤያለሁ። ኢንሻአላህ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ እንዲሁም ደግሞ የደወል ምልክቷን ተጫኗት። አዳዲስ ቪዲዮ እኔ ስለቅ ይደርሳችኋል። እንዲሁም ደግሞ ነባሮች ቻናሉ ቆም like like እያደረጋችሁ ሀሳብና አስተያየታችሁን እየሰጣችሁ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ኢንሻአላህ አሁን ቀጥታ ወደ ቪዲዮ አልፍላችኋለሁ። ዛሬ اليوم الجمعة እንግዲህ በነቢያችን ላይ ሰለዋት ማውረድ ይወደዳል። اللهم صل وسلم على سيدنا محمد صلى الله عليه وسلم። ኢንሻአላህ ቀጥታ ወደ ቪዲዮ አለፍኩላችሁ። በመጀመሪያ የምንመለከተው ሱብሃነላህ በጣም የሚያሳዝን ነገር ነው። አላህ ይጠብቀን ከእንደዚህ አይነት ነገር። እኛም የአላህ ነን፣ ወደ እርሱም ተመላሽ ነን። إنا لله وإنا إليه راجعون። በሰርጉ ቀን ሙሽራው ሙሽሪትን ወደ ቤት ይዞ እየሄደ በደስታ ብዛት ልቡ ቆሞ መኪናውን ውስጥ እንዳለ ህይወቱ አልፏል። አላህ ይዘንለት። አላህ ከድንገተኛ ሞት ይጠብቀን። ሁላችንም እንግዲህ በጣም የሚያሳዝን ነገር ነው። ወጥቶ ከመቅረት፣ ከድንገተኛ ሞት፣ ከጊዜ በኋላ የሚመጣ በሽታ አላህ ይጠብቀን፣ አላህ ይሰውረን። ወላሂ ከባድ ነገር ነው። በሰርጉ ቀን በዛ ላይ ማለት ነው። ሱብሃነላህ። እና በሰርጋችን ቀን አላህን የምናምፅ ሰዎች ልንጠነቀቅ ይገባል። ወደ ሌላኛው ቪዲዮ አለፍኩላችሁ።
ሴቶች ወልዳችሁ የማታሳድጉ ከሆነ፣ ኃላፊነት የማይሰማችሁ ከሆነ አታግቡ፣ አትውለዱ፣ ተከላከሉ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ዛሬ ያየሁን ነገር አሞኛል። በቃሉ ወረዳ በገርባ ከተማ ቀጨማ የምትባል ሰፈር ላይ አንድ ሴትዮ ከ6 ቀን በፊት የወለደችውን ልጅ ሽንት ቤት አስገብተዋለች። ምን አይነት አንጀት ነው? ምን አይነት ነፍስያ ነው? ሀገራችን ወዴት እያመራች ነው? ማህበረሰቡ ቀልቡ ወዴት እየተቀየረ ነው? ወደ ጅብነት። ይሄ ህፃን ልጅ ለ6 ቀን ያክል ሽንት ቤት ቆይቶ ዛሬ የአካባቢ ፖሊሶች አውጥተው ተቀብሯል። ምን አለ እርዱኝ ብትል፣ ምን አለ ልጄን ይዤ ብለምን ምን ችግር አለው? የሰው ልጅ በስተትም ልጅ ሊወልድ ይችላል። የሆነ ጥፋት ሊፈጠር ይችላል። ጥፋቱ ሲፈጠር ልጅ
إنا لله وإنا إليه راجعون። ሱብሃነላህ ሱብሃነላህ። ወልዳ ሽንት ቤት ጣለች። ወዴት እያመራን ነው? የማታሳድጉ ከሆናችሁ፣ ሰብአዊነት አይምሯችሁ ከሌለ አትውለዱ፣ አታግቡ እንዳለችው እህታችን ማለት ነው። በጣም ነው የሚያሳዝነው ወላሂ። إنا لله وإنا إليه راجعون። ምን እንደምል አላውቅም። በጣም ነው የሚያበሳጨው። አላህ ይጠብቀን። እንደዚህ አይነት አረመኔ ሴቶች ከእንደዚህ አይነት አረመኔ ሚስቶችም ጭምር ማለት ነው። ባሏስ ወዴት ሂዶ ነው? ይሄኔ አስረግዞ ሂዷል ሊሆን ይችላል፣ አይታወቅም። መቼም ባሏ እያለ ወልዳ እንትን አትልም፣ ወይንም ሌላ እንትን ብላ ነው ተሸክማ ተሸክማ ነው የሚባለው። ሱብሃነላህ። አላህ ይጠብቃችሁ፣ አላህ ይጠብቀን። ወላሂ ከባድ ነገር ነው። ሱብሃነላህ። በዚህ ጉዳይ ላይ ሀሳባችሁን አካፍሉ።
ፈጣሪ ሆይ ወይ ውረድ ወይ ፍረድ። እንዴ ተቸገርን እኮ።
إنا لله وإنا إليه راجعون። ይህ በአላሁ ስብሓነ ወተዓላ ክብር ላይ መሳፈጥና የአላህን አዘወጀል ታላቅነት አለመረዳት ይመስለኛል። ሀቢባ ከቅርብ ጊዜ ወዲህ በጣም ተበላሽተሻል። ድሮስ የካፊር መዝሙርና የካፊር ስብከት ስታዳምጭ እየዋልሽ ካንቺ ኢስላማዊ ኢስላምን የሚመጥን ቃል ካንደበትሽ ቢወጣ ነው የሚገርመው። ካህያ ጋር የዋለች ጊደር ፈስ ተምራ መጣች ነው አይደል የሚባለው? ስለዚህ አንቺም ውሎሽ ከካፊሮች ጋር ሆኗል። ሁኔታሽ ሁሉ እንደ ካፊር እየሆነ ነው። ተይ፣ በእስልምናሽ አትደራደሪ። አላህ ስብሓነ ወተዓላ ለነፍስሽ ትቶሽ እስልምናን ሙሉ ለሙሉ ለቀሽ እንዳትከፍሪ እሰጋልሻለሁኝ።
እኔ በአላህ ስራ አልገባም መጀመሪያ ማለት ነው። በአላህ ስራ አልገባም። አንቺ አሸንጉሊት ነሽ ሲጀመር ማለት ነው። አሸንጉሊቶች በጣም እየበዙ ነው። በጣም ቆሻሻዎች እየተነሱ ነው ያሉት። እንደነዚህ አይነት ሰዎችን ነው ማጽዳት ያለብን። ሱብሃነላህ ተመልከቱ። ሙስሊም ናት፣ ተጠርዛለች። ያ ረብ ፈጣሪ ወይ ውረድ ወይ ፍረድ። እንዴት ይባላል እንደዚህ? ሱብሃነላህ አንድ አማኝ ሰው እንዴት እንደዚህ ይላል? ጎበዝ፣ አረ ጎበዝ፣ ወዴት እየሄድን ነው? ሙስሊም ሴቶቻችን ወዴት እየሄዳችሁ ነው? በጣም ድንበር እያለፋችሁ ነው። ነጃት እዛ ጋር ያለችውን ትናንትና ሰምታችኋል። ስለ ሳዳት ኡስታዝ ሳዳት ስታብጠለጥል ስታንቋሽ ነበረ። በእናንተ ምክንያት ነው ስንት በላይ እየወረደ ያለው ማለት ነው። አላህ ይጠብቀን። የምላስ ወለምታ ከባድ ነገር ነው። በቃ ደግሞ ይህንን እንትን ብለን እዚህ follow like ለመሰብሰብ እዚህ ላይ የምናወጣው ሚዲያ ላይ የትኛውም እምነት እንደዚህ መባል አይቻልም። ይህን ታውቁታላችሁ እናንተም ጭምር ማለት ነው። አንድ ንቅል ሰዎች አሉ ማለት ነው። እንደነዚህ አይነት ዱዳ የሆነ ሰዎች ተሳዳቢ ሁኛለሁ መሰለኝ፣ ይቅርታ። በጣም ከማያቸው አንጻር ነው። ወላሂ አትፍረዱብኝ። በጣም ቆሻሻ ሰዎች በዝተዋል። በተለይ ከዛች ከሄቨን መደፈር ጋር ተያይዞ ብዙ ሰዎች እያየን ነው። በተለይ በዚህ 2 ሳምንት ውስጥ ማለት ነው።
የአላህ ፋራ መሆን አይሻልም የሸይጣን አሪፍ ከመሆን? እህቴ ለምን ሂጃብሽን ታውልቂያለሽ? ለምን ሱሪ ትለብሻለሽ? በእኔ ጉዳይ አይመለከትህም ትላለች። ስለ እኔ አይመለከትህም ይልሃል። ሊጣላህ ሊመታህ ይፈልጋል። ይሄ የአኺሩ ዘማን መለያ፣ አኺሩ ዘማን መድረሱ ምልክት እኮ ነው። ዝሙት የሚሰሩ ሰዎች እነሱ ሳይሆን የሚያፍሩት መንገድ ላይ የሚተላለፈው ሰው የሚያፍርበት ዘመን ይመጣል ተብሏል። ዛሬ እነሱ ላለማየት እኮ አይንህ እንዲያደርገህ ትሸሻለህ እኮ። ምናልባት አይንህ እነሱ ላይ ከተወረወረ ደግሞ ምን ያፈጣሃል፣ ምን ታፈጣለህ ይልሃል እኮ። እሱ የሚሰራው ስራ እንደ ጀብድ አድርጎ አንተን ያሸማቅቅሃል። አይደለም? ዛሬ ባትዘፍን አንተ ቁርአን እየቀራህ ብትሄድ እብድ ትባላለህ። ካልዘፈንክ ፋራ ነህ፣ አንተ ሞኝ ነህ። ይሄ የሆነ ጊዜ የወጣው ዘፈን በ18 እንትን በ19 እንትን እንትና የዘፈነችው ዘፈን ትዝ ይልሃል? አላቅም ካልክ ፋራ ነህ አንተ። ሁን የአላህ ፋራ መሆን አይሻልም? የሸይጣን አሪፍ ከመሆን አይሻልም? የአላህ ፋሮች ነን እኛ እንባል።
ወላሂ በጣም እያፈርን ነው በእህቶቻችን መንገድ ላይ ስናያቸው። እነሱ ግን እያፈሩ አይደለም። ወጥተው ብዙ ነገር እያደረጉ ብዙ ነገር እየተሳደቡ ጥሩ ነገር የሰሩ ይመስል ብዙ ነገር እንትን ሲሉ ነበር ማለት ነው። እና በጣም የሚያሳፍር ተግባር ነው ወላሂ። አላህ ይጠብቀን። እኔ ሌላ ምንም ምለው ነገር የለም። ነገር ግን እንደፈለግሽ መሆን ትችያለሽ። I don't care፣ እኛ አያገባንም ስላንቺ ህይወት። ግን አንድ ሙስሊም ወንድምሽ ነኝ። እዚህ ጋር መጥቼ አንቺን መምከር ግዴታ አለብኝ። አላህም ያዘዘኝ ነገር ነው። ስለዚህ ኡስታዝም በዛ መልኩ ነው ያስተማረሽ። አንቺ ከሌላ ቦታ እንትን እንዳትይ ማለት ነው። ወላጆችም ወንዶችም በዙ አጋጣሚ እህቶቻችን ልጆቻችን ልንቆጣጠር ይገባል። እና ፋራ እንሁን፣ በቃ ፋራ እንሁን።
ነገር ግን ሆን ብለህ አስገብተህ ከሆነ ስህተት ነው የሰራኸው። እዚህ ጋር ስሙ ምን እንደምትል ማለት ነው።
ለእሷ አንቺ መያዥልኝ ብዬ እሱ ያችን ልጅቱንን አሳቅፌ እኔ እየሮጥኩ ሄድኩኝና ያችንን በ5 ሊትር ያለችን ትናትኝ ጸበል በ2 ሊትሩ ሃይላንድ።
ሰምታችኋል አለ ሲንሾካሾኩ በደንብ ስሙ እዚህ ጋር።
ሊትር ያለችን ትናትኝ ጸበል በ2 ሊትሩ
በ2 ሊትር በ5 ሊትር ስትል በሁለት ብላ ታወራለች ማለት ነው። ሚስቱ ትመስለኛለች። ሌላ ሰው ያወራ ሰው ካለ አላውቅም፣ ግን ሲንሾካሾኩ እንዳይታይ ይመስላል ይሄኛው ፓርቲ ገብቶ። ስሙ፣ ድጋሚ ስሙ በደንብ።
እኔ እየሮጥኩ ሄድኩኝና ያችንን በ5 ሊትር ያለችን ትናትኝ ጸበል በ2 ሊትሩ ሃይላንድ ቀድቼ ይዤ መጥቼ ይኸው በአገር ባህል በእምነት የምትድን የሚመልሳት መስሎኝ 2 ሊትር ጸበል በስመ አብ ወልድ መንፈስ ቅዱስ እያልኩ እኔ
Already እግዚአብሔር አሰናክሎሃል። እግር የለህም፣ አይምሮን የሚንጠቅህ አንተ ልክስክስ ማለት ነው። ይሄ ሸንካላ እግዚአብሔር የልብን አይቶ already እግረኛው የምትባል
እዚህ ሙጢ ሞጥሟጣ ሾክሻካ ሁላ ተመልከቱ፣ ሲሾካሾኩ ሰማችኋ። ሱብሃነላህ በጣም የሚያሳፍር ተግባር ነው። ይኸው እውነት ተደብቆ የትም አይቀርም። ውሸት ይጋለጣል፣ እውነት ይወጣል። ወጣ በዚህ መልኩ 2 ሊትር 3 ሊትር 5 ሊትር ሲባባሉ ሲሸኳሸኩ፣ ጋዜጠኛው ግን ያን እየሰማ ነው። Edit እንኳን አድርጎ edit እንኳን ሳያደርገው ሳይቆርጠው እንኳን እንትን ያለው ማለት ነው። ተናግረዋለች ያቺ ሴት ማለት ነው። ሮሚና ምን የምትባለው ሙሽልቅ አድርጋ ሰርበዋለች። ይገባዋል። ሲጀመር በጣም የሚያሳፍር ነገር ነው። ለገንዘብ ብሎ እንግዲህ እውነትን እየደበቀ ያለበት ሁኔታ አለ። ከዚህም በፊት የሰራው ድርጊት አለ ያ ጋዜጠኛ ማለት ነው። ሱብሃነላህ በጣም የሚያሳዝን ነገር ነው። የእነሱ ሙሉ ቤተሰብ ወንድሙ መጥቶ ባለፈው በዛ ልክ interview የሰጠው ውሸት ነው። ባለፈው እሷ መታ ውሸት ነው። ይሄው ውሸት እውነት ወጥታለች፣ ውሸት ተጋልጣለች። በዚች ቪዲዮ ብቻ ማወቅ ይቻላል የእነሱን ጉድ ማለት ነው። ስለዚህ አንዳንድ ሰዎች ለእነሱ የምታሽቃብጡም ሰዎች ልታቆሙ ይገባል። ግልጽ ይኸው ፎቶውን አይታ ሁሉ አይታችኋል፣ ስትሳለቅም ነበረ። በጣም የሚያሳዝን ነገር ነው። አልፍላችሁም እናንተ በጣም ቆሻሾች፣ በጣም አረመኔዎች፣ ጨካኞች፣ ሙሉ ቤተሰብ ሙሉ ጠቅላላ አንድ ናችሁ። ሄቨን በድጋሜ ኢንሻአላህ እንግዲህ ይህን ቪዲዮ እየተሰራጨ ለዓለም ተዳርሶ እንግዲህ ሁሉም ጉዱን አውቆ ስለዚህ አሁንም በድጋሚ ከሄቨን ጎን በመቆም ህፃናቶች ላይ የሚደርሰውን በደል የሚደርሰውን አላስፈላጊ ግድያ እንድንቃወም ለማለት እፈልጋለሁ።
በድንገት ቤታችሁ ውስጥ ተቀምጣችሁ ከሚደርስ የሞት አደጋ ይጠብቃችሁ። በዛሬው ዕለት በአዲስ አበባ ከተማ ቦሌ ክፍለ ከተማ ወረዳ 13 ልዩ ቦታው ሰላም ሰፈር እየተባለ በሚጠራው አካባቢ አንድ አለት ተንዶ በአንድ መኖሪያ ቤት ላይ ይወድቃል። በዚህም የተነሳም የሶስት ሰዎች ህይወት አልፏል። በአደጋው ህይወታቸው ያለፉ ሰዎች በሙሉ ወንዶች ሲሆኑ በቤታቸው ውስጥ በነበሩበት ሰዓት አደጋው መድረሱን ነው የከተማው አስተዳደር የአደጋ ስጋት ስራ አመራር ኮሚሽን
አላህ ይጠብቀን ከድንገተኛ ሞት። የተጎዱትን መጽናናት እመኛለሁ። አላህ ይጠብቀን ከድንገተኛ ሞት ወጥቶ ከመቅረት በጣም ከባድ ነገር ነው።
በስልጤ ዞን በጎፍላላ ቀበሌ በድንገት በተከሰተው በጎርፍ አደጋ ምክንያት እንደምትመለከቱት መሬቱ ሙሉ በሙሉ በውሃ ተሸፍኗል። የስልጤ እናቶች ሀብት ንብረታቸውን ትተው ልጆቻቸውን ብቻ ይዘው ወጥተው ወዳጅ ዘመዶቻቸው በሚገኙበት አካባቢ የጥገኝነት ኑሮ መኖር ጀምሯል። ይህ ደጉ የስልጤ ሕዝብ ለተቸገረው ደራሽ፣ ለተራበው አጉራሽ ዛሬ በእንደዚህ አይነት ሁኔታ በችግር ውስጥ ይገኛል። ለነገ ይሆነናል ብሎ የዘሩት እህል በጎርፉ ምክንያት በእንደዚህ አይነት ሁኔታ ወድሞባቸው በአሁን ሰዓት ላይ ይህ ህዝብ የሚበላውን የሚቀምሰውን አጥቶ እጅግ በጣም በችግር ውስጥ ይገኛል። ይህንን ቪዲዮ የምትመለከቱ ደጋግ ኢትዮጵያውያን እንዲሁም ኤርትራውያን ወገኖች በጎርፉ ምክንያት ለተጎዱ ለስልጤ ወገኖቻችን በአሁን ሰዓት ላይ በአስቸኳይ እህል እንዲሁም አልባሳት፣ የህፃናት ምግብ ስለሚያስፈልጋቸው ለነዚህ ለደጉ ወገኖቻችን የበኩላችሁን ድጋፍ እንድታደርጉ በታላቅ አክብሮትና በትህትና ጠይቃችኋለሁ። ይህንን ቪዲዮ share ማድረግ ለስልጤ ወገኖቻችን ትልቅ እርዳታ ማድረግ ነውና ሁላችሁም ለወዳጅ ዘመዶቻችሁ ይህንን ቪዲዮ share በማድረግ የተለመደውን ቀና ትብብር እንድታደርጉ በድጋሚ
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ዛሬ እንግዲህ ስልጤ ዞን ላይ ጎፍላላ ቀበሌ ላይ ነው የምንገኘው። ኑሩ ቱርኪ የበጎ አድራጎት ድርጅት የሲርላና አማካኝነት እንግዲህ እዚህ ተገኝተናል። በጣም ያየነው ነገር ከሰማነው በላይ በጣም የሚያሳዝን ነው። ቤታቸው እንግዲህ ሙሉ ለሙሉ ሰምጧል። ሰብላቸው ተበላሽቷል። ብዙዎች ተፈናቅለዋል። ከ1600 ሰዎች በላይ።
ያገባች እህቴ አላህ ይዘውጃት። የምደነግጥበት የሚያከብራት አኼራ የምትገዛበት ዘር የምታገኝበት ቤቶቿን ይወፍቃችሁ። ያላችሁበትንም ዓላማ ደግሞ ደክም ያለው እንዲሆን ያለው ያላችሁትን ሁሉ አላህ ይስማችሁ።
በስልጤ ዞን በዚህ መልኩ ማሻአላህ በጣም ደስ ይላል። እነ ማስተር አብነት፣ እነ ሴድ ከማል፣ እነ አቡኪ HD ብዙ ሙስሊሞችም እዛ ቦታ ላይ ተገኝተው በዛ ልክ እንግዲህ ቀረጻ አድርገው ድጋፍም ሲያሰባስቡ ነበረ ማለት ነው። ማሻአላህ ኡስታዝ ኑሩ ቱርኪም በሙቤ ቤት ገብቶ ትናንትና የተለያዩ ገንዘቦችን ሲያሰባስቡ ዱዓ ሲያደርግ ነበረ። አላሁም አሚን ብለናል ኢንሻአላህ። ስለዚህ በጣም ደስ የሚል የሚበረታታ ነገር ነው። የሚዲያ ሽፋን አግኝቶ እየተንቀሳቀሰ ያለበት ሁኔታ አለ ማለት ነው። ስለዚህ ልንጠነክር፣ አንድነታችን ልናሳይ፣ ከጎን ለጎን ለተቸገሩት በመቆም በዛ ልክ ሰብላቸው ከቤታቸው ተፈናቅለው ብዙ ችግር የገጠማቸው እህት ወንድሞች፣ እናት አባቶች አሉ ማለት ነው። አላህ ይድረስላቸው፣ በቃ ይበላቸው። አሁንም እንደተፈናቀሉ ብዙ ችግሮች እየደረሰባቸው እንደሆነ ነው እየተነገረ ያለው። አልባሳትም የምግብ እጥረትም እንዳለ ነው እየተነገረ ያለው። ስለዚህ ሁላችንም ርብርብ አድርገን ጎን ለጎን በመቆም ልንረዳቸው ይገባል ለማለት እወዳለሁ። የሚዲያ ሽፋንም ልንሰጠው ይገባል። ለማንኛውም የዛሬ ቪዲዮአችን ይህ ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።